ነው መድኃኒቱ ተብሎ ይታወጃል አሉ።
ጣሴ ይባላል። የላይ ቀበሌ ሰፈር አለ የተባለ ነጋዴ ነው። ሻሼ ባለቤቱ በተለይ በተከሰተው ወረርሽኝ አይነተኛ መፍትሄ እሱ ጓሮ ብቻ ያለው ነጭ ሽንኩርት መሆኑን እየሰበከ ገንዘብ እንዲሰበስብ ልታሳምን ቆርጣለች። ነጭ ሽንኩርት ነው አሉ መድኃኒቱ፣ ነጭ ሽንኩርት ነው አሉ መድኃኒቱ። ይሄኛው በተቃራኒው የታች ሰፈር ነጋዴ አስቻለው ይባላል። ባለቤቱ ዝናሽ ከጓሮ ያለውን ጤና አዳም ለወረርሽኙ አይነተኛ መፍትሄ ነው ብላ ልታሳምነው በጉጉት እየጠበቀችው ነው።
ሀሎ።
በመሃል ሁለቱም ነጋዴዎች ከከተማ ወዳጃቸው ከአንድ ደላላ በሰሙት ነገር ተደናግጧል። አሁን ይዤ እመጣለሁ።
አስዬ አባቴ መጣልኝ። ምንድን ነው?
ወረርሽኝ፣ ወረርሽኝ መጣሁልሽ፣ መጣሁልሽ። እግሬ መጣ፣ እግሬ መጣ። ወይኔ አስቻለው፣ ወይኔ አስቻለው።
ወይኔ ለማን ነው የሚያስበ
አይቀርም። ተበላሸ በይው፣ መበለጤ አይቀርም።
ምን ሆንክ?
ይሄ መጣ ወረርሽኝ ሳያስበላኝ አይቀርም።
ለማን ነው የሚያስበላ?
ላይ ቀበሌ ላለው ተፎካካሪ።
ምን አግኝቶ?
ይኸውልሽ፣ ይሄ የመጣው በሽታ መድኃኒቱ እሱ ጓሮ ነው ያለው አሉ። አስቢው፣ ይሄንን እኮ እሱ ሰማ ማለት ሳይሰማማ መቅደም አለብኝ፣ መቅደም አለብኝ።
ኦቴ መድኃኒቱ ምንድን ነው አለ። መድኃኒቱማ ያለው እኛ ጓሮ ነው።
አይ አይምሰልሽ፣ አይምሰልሽ፣ አይምሰልሽ። ከተማ ያለው ወዳጄ በማስረጃ በመረጃ አረጋግጦ የነገረኝ ከጠቀመ ከቀደምክ ነው የነገረኝ። እኔ ግን ከየት ላምጣው? ከየት ላምጣው?
ምኑ ጤና አዳሙን?
ኧረ ነጭ ሽንኩርቱ፣ ነጭ ሽንኩርት ነው አሉ መድኃኒቱ። ነጭ ሽንኩርት ነው አሉ መድኃኒቱ። የኛ አየርና የኛ መሬት የማያበቅለው ነጭ ሽንኩርት ነው አሉ መድኃኒቱ።
አይሆንም፣ አይደረግም።
ሆነ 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 ሆነ። እንደው እግዚአብሔር ምን አደረኩት? ነጋዴ መሆኔን ያውቃል። ምን አለ ይሄን እንኳን ሸጬ። አንቺ ጸሎቴን ሰማኝ መሰለኝ። አሎ፣ አውቃለሁ አውቃለሁ አውቃለሁ። ኧረ እባክህ እውነት ነው እውነት ነው። እጅህ ከምን? ኧረ እባክህ አትለኝም። ኧረ እባክህ ስለ ገንዘቡ ምንም አታስብ፣ ስለ ገንዘቡ ምንም አታስብ። አሁን ይዤ እመጣለሁ። መጣሁ ስልህ መጣሁን መጣሁን። አዎ መጣሁ። ስሚ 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 ስሚ፣ ነይ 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 እንሂድ፣ ነይ።
ወዴት?
ባንክ ባንክ እንሂድ፣ ነይ ነይ።
እኔ ምን አደርግልሃለሁ?
ኦ ገንዘብ ካነሰኝ አንቺን መጠቀም አይቀርም። ነይ ተነሽ ተነሽ ተነሽ፣ ተነሽ፣ ቶሎ በይ ቶሎ በይ ቶሎ በይ ቶሎ በይ።
ካልክ እሺ።
እንዴ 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 እንዴ! ኦ ኦ ኦ ኦ! አዎ ማንም ሳይቀድመኝ ቶሎ ጭቅ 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 አድርጌ እንዴ ይሄ ቀዩም ጥቁሩም ነጩም ቢጫውም አለ መድኃኒት የሚፈልገው በዶላርም ይሁን በገንዘብም ይሁን በዩሮም ይሁን መቸብቸብ ነው መቸብቸብ። ቶሎ በይ።
ነጭ ሽንኩርታችንን ታቅፈን ቀረን ማለት ነው።
ማለት ነው። ምን ይሄ የተረገመ አየርና መሬት ይዘን ከነጭ ሽንኩርት ውጪ ሌላ ነገር እኮ አላበቅል አለ። ያኔ ነበር።
ይሄማ አይሆንም፣ አይሆንም፣ በጭራሽ አይሆንም።
አንቺ ደግሞ ህልም ይሁንስ ቢባል ሁለታችንም አንድ አይነት ህልም ነው የምናልመው። እንደው ይሄ እርግማን ነው እንጂ ፎ አሁን እኮ በቅርብ ጤና አዳም ነው መድኃኒቱ ተብሎ ይታወጃል አሉ። እሱ ከመታወጁ በፊት ነው አሁን ጤና አዳሙን መሰብሰብ ነው የፈለግኩት። ሰብስበን እንቸበችበዋለን። እሱን ነው የምፈልገው። ሀሎ፣ ምን ሆናለሁ? ይኸው ከነጭ ሽንኩርቴ ጋር ተፋጥጬ ቁጭ ብያለሁ። እንዴት እንዴት?
ኮሮና ኮሮና፣ ደስ የሚል ዜና፣ ደስ የሚል ዜና። አሎ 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 አሎ፣ ወዳጄ ወዳጄ፣ አለው አለው አለው። እንዴ እመጣለሁ። የፍጥነቶችን ፍጥነት ተጠቅሜ ነው የምመጣው። አዎ እመጣለሁ። አሁኑኑ አጠገብ ከች ነው የምለው። ያው በቃ ተዘጋጂና ጠብቂ።
እሺ።
ተዘጋጂ፣ ነግሬሻለሁ። በቃ ሄድኩኝ፣ እኔ ሄድኩኝ።
እልል በይ፣ እልል በይ፣ እልል በይ፣ እልል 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 በይ።
ተሳካ፣ ተቸበቸበ እንዴ?
አዎ እልል በይ። እንኳን ደስ ያለሽ፣ እንኳን ደስ ያለሽ።
ፊትህ ያስታውቃል። ፈገግታው የተሳካ ነው ይመስለው።
አዎ ይኸውልሽ፣ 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 አሁን ይኸውልሽ አዋጁን ጠብቂ፣ አዋጁን ጠብቂ። እሺ?
ማለት?
ይኸውልሽ በዘዴ በሰው በዘዴ በሰው በዘዴ እያደረኩ ከተማ ውስጥ ያለውን ሁሉ ነጭ ሽንኩርት ሰብስቤ እኔ በጋዝን አስቀምጨዋለሁ። ነጭ ሽንኩርት ያለው እኔ ጋር ብቻ ነው።
አትለኝም።
ይኸውልሽ መንግስት ከ3 ከ4 ቀን በኋላ መድኃኒቱ ነጭ ሽንኩርት ነው ብሎ ሲያውጅ እኔ ጋር ብቻ ነው ያለው። እያወጣሁ አልኩሽ በዶላሩ በምኑ መቸብቸብ መቸብቸብ መቸብቸብ።
ተሳካ በለኛ።
አዎ፣ አዎ፣ አንቺም ደግሞ ይኸውልሽ መንግስት ከማወጁ በፊት አሁን የቤት ለቤት ቅስቀሳሽን ጀምሪ፣ መጀመር ትቻለሽ።
እኔ ጋም አዲስ ነገር አለ።
ምን?
የሆነ የከተማ ሰዎች መጥተው የዋህ ነገር ናቸው። የሆነ ጉዳይ መተን ነው አሉኝ። ያው እኔም አዳመጥኳቸው። ከዛን ጤና አዳም እንፈልጋለን ሲሉኝ አለ ብዬ ባሉት ዋጋ ሙሉን ሸጥኩላቸው። ሙሉን ይዘው ሄዱ።
ኧረ እባክሽ፣ ኧረ እባክሽ፣ ኧረ እባክሽ ጤና አዳሙን ወሰዱት።
ሙሉውን ወሰዱ።
ወንድ የከተማ ሰው እኮ የዋህ ነው። ጤና አዳሙን ወሰዱት። ጤና አዳም ተገላገልን፣ ተገላገልን።
ታወጀ እንዴ?
ታወጀ?
ታወጀ እንዴ?
ታወጀ?
አልታወጀም።
አልታወጀም።
ታወጀ?
አልታወጀም።
ታወጀ?
አልታወጀም።
ዝም ብለሽ እሺ፣ ዝም ብለሽ ተመልከች። ሽንኩርት በነጭ ሽንኩርት የማይፈወስ ፈውስ የለም።
ያው የኮሮና መድኃኒት ጤና አዳም ከስሙ ጀምሮ የሚተዋወቅላችሁ።
የኮሮና ቫይረስ መድኃኒት ይኸው ይኸው ይኸው። አሸት አሸት አድርጎ ዋጥ ዋጥ ማድረግ ነው። ዋጥ ዋጥ ስታደርጉ ከውጭም ከውስጥ ሀገርም አስመጥተናል። ነጭ ሽንኩርት።
እስቲ ሰው አታሳስት። ትክክለኛው መድኃኒት ሰው እያገኘ እያለ አንተ ደግሞ ሌላ ነገር ይኸው ናቸው። ትክክለኛው መድኃኒት የተረጋገጠለት ታቅፈ ታቅፈ ቁጭ እንበል ሰውን የሚገዝተው። ኧረ ጋሽዬ ጋሽዬ መጡ ጋሽዬ፣ ይኸው መድኃኒቱ ይችት።
የኮሮና መድኃኒት ነጭ ሽንኩርት፣ የኮሮና መድኃኒት ነጭ ሽንኩርት።
እስቲ ኧረ እባክህ እባክህ ጉሮሮ ነው ያማል የባሰ ስትጮህ እንትና ጤና አዳም ጤና አዳም ይኸው ጤና
አው አው ተው፣ እሱን ተው እባክህ፣ እሱን ተው።
ና።
ቆዩ አንድ ጊዜ ተረጋጉ። ደህና ዋላችሁ። በጣም ደስ የሚለው ነገራችሁ ምን እንደሆነ ታውቃላችሁ? ተራርቃችሁ መቆማችሁ። ይሄ ነው ማህበራዊ መራራቅ ማለት ይሄ ነው። ይሄ ክፉ ቀን እስከሚያልቅ ድረስ ብንራራቅም መጥፎ አይደለም፣ ጥሩ ነው። ግን በዛው ልክ ትልቅ ስህተት እየሰራችሁ ነው። ቆይ፣ እስኪ በየትኛው ሳይንሳዊ መረጃ ነው ነጭ ሽንኩርት የኮሮና ቫይረስ መድኃኒት የሆነው?
ምርጥ የሆነ ደላላ ነው ያለኝ እኔ። ይሄ እኮ መድኃኒት እንደሆነ እሱ ነው አረጋግጦ የነገረኝ።
ከተማ ደላላው አግኝተዋል አንተንም?
አዎ፣ ምን ነው?
ወይኔ ጉድ!
በጣም ነው የምታሳዝኑት በእውነት።
ወይኔ ጉድ! እሱ ነዋ ጉድ የሰራኝ።
ደላላ ከመቼ ወዲህ ነው ሐኪሙ ነው የሚያውቀው? እስኪ ንገሩኝ።
እንዴ ለእኔ ነጭ ሽንኩርት ለአንተ እንዴ እንዴ!
እሱ ነው አንተን የሚያመጣህ እንዴ?
በባህላዊ መንገድም ሆነ በሳይንሳዊ መንገድ እነኚህ ሁለት ነገሮች ነጭ ሽንኩርትና የጤና አዳም መድኃኒትነት ሲባል አልተሰማም።
እንዴ ደላላ!
እናንተ ግን ጊዜያዊ ሀብት ለማጋበስ ስትሉ ህዝቡን እያሳሳታችሁ ገደል እየከተታችሁት ነው።
ወይኔ!
ትልቅ ነውር ስራ ነው የምትሰሩት። አንድ ነገር ልብ ብላችሁ አዳምጡ። ኮሮና ቫይረስ እየተነገረን ነው። ዋናው ትልቁ ማቃለያው መንገድ መራራቅ፣ አለመጨባበጥ፣ አለመሳሳም፣ እጅን መታጠብ ይህ ይነገራል። በቴሌቪዥንም በጋዜጣ በሬዲዮ ይነገራል። ግን ይሄንን እየሰማን ጥቃቅን ጥቅም ለማግኘትና ሀብት ለማጋበስ ስንል የምናደርገው ነገር ይጎዳናል። ህዝቡንም እንጎዳለን፣ እራሳችሁንም ትጎዳላችሁ። እባካችሁ ወንድሞቼ፣ እባካችሁ እኔ በወንድምነት ነው የምመክራችሁ፣ በሌላ አይደለም። ህዝቡን አታሳስቱት። ኮሮና ቫይረስን የምናጠፋው በመተባበርና በመተሳሰብ ነው። አንድ ነገር ልብ ብላችሁ አዳምጡ። በእንደዚህ አይነት ቀውጢ ዘመን ውስጥ ማንም ብቻውን መኖር፣ ማንም ብቻውን የሚሞት የለም። እኔ እውነቱን ለመናገር ፈልጌ ነው።
ኧረ ያው እንግዲህ
እስኪ አዎ፣
ከፍ እናድርገው ነው አቀባበል።
አዎ፣ በቃ አሁን አየህ አንተ ሁለት ነገር አለ፣ ነጭ ሽንኩርትም አለ፣ ጤና አዳምም አለ።
በጣም አስገራሚ አስገራሚ መልእክት ነው። ነጭ ሽንኩርት መሸጥ እንዴት ነው?
ተሸወድኩ፣ በጣም ተናደድኩ። አሁን እኮ መናደዴ ነው።
መጋዘን ውስጥ አጠራቅመ አጠራቅመ
አጠራቅመን አጠራቅመን ይኸውልሽ እንግዲህ ይኸው ሀሳቡን ስናስበው ብዙ ጊዜ አሁን
ከዛ በፊት ላቋርጣችሁ ይቅርታ።
Okay።
አይደል ኤሊ፣ መልእክት ልታስተላልፉ መታችሁ።
ንግድ ላይም ነበርኩ፣ ከንግዱም ነው የመጣሁት። Thank you.
እውነት ነው። እንደው ከዛ በፊት መልእክት ውስጥ ዝም ብለን ከምንገባ ኤሊም እንግዲህ ከኛ ጋር ነው። ቶምም ከዚህ በፊት እንግዳችን ነበርክ። በቅርቡ ብዙም ሩቅ አይደለም አይደል?
አይደለም።
አዎ፣ እንኳን ደህና መጣችሁ። በሙከራ ድራማ ተቀላቅላችሁ እንግዲህ ዛሬ ሙከራን እንግዲህ እናንተ ናችሁ የምታሳዩት። ወቅታዊ ጉዳይን በተመለከተ ነው። እንግዲህ ከእስቲ ደራሲው ኤሊ ነው። ከደራሲው ልጀምር።
አዎ፣ ያው ሁላችንም ደራሲዎች ነን ማለት ትቻለሽ። ለመሰለሽ ከቶሚ ጋር ማለት ቶም ፊልም ፕሮዳክሽን አጫጭር ስራዎችን እንስራ፣ እንደዚህ ትምህርታዊ ነገሮች ምናምን የሚል ሀሳብ ነበረውና እኔም ደግሞ እንደዛ ነገሮች እወዳለሁ በፊትም ካለኝ ልምድ ማለት ነውና ስለ ኮሮና አሁን ስለመጣው አዲስ ነገር ለሰው ምን እናውራ የሚል ነገር idea ው ሲመጣ አሁን በተለያዩ የቴሌቪዥን ጣቢያዎች የሚተላለፉ ማስታወቂያዎች አሉ። እጅን ታችሁን ታጠቡ እንደዚህ ምን ደግሞ የተለየ ነገር ልንናገር እንችላለን የሚለው ነገር አስባለሁ። By the way ባለኝ experience እንዲህ እንዲህ አይነት ነገሮችን ነው የምወደው። ሌሎቹ መቀስቀሻ እንዲሆን አንዱ ያለውን መድገም ሳይሆን በተቻለን አቅም ስንደግመው በሌላ angle፣ አለበለዚያ ደግሞ ሌላ የሚነሳ ነገር ካለ እንዳይደገም እና አሁን በቃ የነጋዴዎቹን ሁሌ ነበር የሚያናዱኝና በቃ የሆነ ደላላ ፈጠረ። ሲንገበገቡ አንድ ራሳቸው ላይ ጣጣ ደረሰባቸው። ራሱ አንድ የቻለ ሰው እሰይ እንዲል ታደርጊዋለሽ። እነሱም በራሳቸው እንዲጸጸቱ ታደርጊያቸዋለሽ። ሁለተኛ ደግሞ ይሄ መድኃኒቱ አልተገኘም። በቃ ተነገረን፣ መድኃኒቱ አልተገኘም። በሽታው የመጣው በፍቅራችን ነው፣ በመተቃቀፋችን፣ በመሳሳማችን፣ በምናምን በምናምን በፍቅራችን የመጣው። ስለዚህ ርኩስ በሽታ ነው ማለት ነው። እኛ ደግሞ ተገልብጠን ፍቅራችን በርቀት ባለመጨባበጥ በዚህ ደግሞ መግለጽ እንችላለን የሚለውን ነገር እናሳያለን። በነገራችን ላይ ይሄ መጀመሪያችን ነው እንጂ ብዙ ብዙ ነው የምንሰራው።
አዎ አውቃለሁ።
ብዙ angle ኦችን እያየን ገብቶሻል። ብዙ angle ኦችን እያየን እንዳልኩሽ ነው። አሁን የራሱ አዲስ idea ነው። በመጨባበጣችን በምናችን ሲመጣ ገጥሞን አያውቅም። ገብቶሻል።
በዘመናችን አይተን አናውቅም።
አይተን አናውቅም። ረጅም ጊዜ በጣም ከባድ ነው እና እንዲህ እንዲህ አይነት ነገሮችን እያነሳን እናወራለን። ሌላው ይሄ መድኃኒት ያልሆነን ነገር መድኃኒት ነው ማለት፣ መድኃኒት አይደለም ማለት ደግሞ ያው ነጭ ሽንኩርት፣ ጤና አዳም ምናምን ስናደርገው ነጭ ሽንኩርት፣ ጤና አዳም ምንድን ነው የምንላቸው አሉ። ዳማከሴ የምር ሲያድኑ ያደጉ ናቸው።
ባህር ዛፍ ምናምን እያልን እንቀጥላለን።
እነሱን የመረጥንበት ምክንያት ምንድን ነው? መድኃኒት ናቸው በራሳቸው፣ ግን ለዚህ አይደለም፣ ለዚህ ናቸው አልተባለም
ተብሎ የታወጀ ነገር የለም።
አዎ of course። ግን እነዚህ ሰዎች ከመንገብገባቸው የተነሳ የሆነ somebody ደላላ እንደዚህ እንደዚህ ስላላቸው መድኃኒት አደረጉት። ይሄኛው ለዚህኛው የዚህኛው ለዛኛው ተሸጠና ገበያ ቀረበ ነው ብለን ያቀረበ ነው። እና እንዳልኩሽ ደራሲው እኔ ብቻ አይደለሁም፣ አዳብረውታል። ለምን በጣም አጭር ጊዜ ነበረን። ትዝ ይልሃል ቶሚ፣ ተገናኘን፣ የሆነ ቀን አጎና ተገናኘን። በቃ በቅድሚያ quick እንደዚህ መሰራት አለበት አለ። እኔ እቺ idea ያለችኝ አልኩ፣ እዛው አዳበርናት። እኔ ይልማ ምናምን ነበር። በቃ እዛው አወራናት። እቺ በቃ ትጻፍ ተባለ። ከሰዓት ተጻፈች፣ በንጋታው ተበተነ።
ይህ መልእክት አስተላለፋችሁ።
እንደተባለው በካሜራ ተቀርጾ ለጥብስ ዛሬ ደረሰ።
ያው በጣም መልእክት አለው ብዬ በጣም አስባለሁ። ምክንያቱም እንግዲህ በመገናኛ ብዙኃን በዜናም ቢሆን በሌሎች መልእክቶችም ቢሆን መንግስትም ሆነ ጋዜጠኛውም ሆነ ሌሎች ግለሰቦችም ሆኑ እያስተላለፉ ያሉት መልእክት ይሄ ይመስለኛል። ያላግባብ የሆነ ንግድ እንዲቀር አንዱ ነው። እንግዲህ መድኃኒት ነው እየተባለ መድኃኒት ያልሆነ ነገር መሸጥ በራሱ ተገቢ አይደለም። ቶም ደግሞ እዚህ ውስጥ ያለህን እስቲ መሳተፍ ንገረን። በዛውም ደግሞ ስለ ኮሮና ቫይረስ መልእክት አስተላልፍ።
በጣም ጥሩ። እኔ ምንድን ነው ቀላል የሚባል በሽታ አይደለም። በማህበረሰባችን ላይ በተለይ ደግሞ እንደዚህ ለማደግ ጥረት እያደረገች ባለች ሀገራችን ላይ የመጣው ችግር ከባድ ችግር ነው። ይህን ችግር ደግሞ ለመታገል ማድረግ የሚገባን ሁሉም ሰው የየበኩሉን አስተዋጽኦ ማድረግ አለበት። የየበኩሉን የምትናቅ አስተዋጽኦ የለችም። ያቺ አስተዋጽኦ ነች። ምክንያቱም መንግስት ሁሉንም ነገር መሸፈን አይችልም። ምክንያቱም focus ወደዚህ ነገር ብቻ ሲያደርግ ሌሎች ነገሮች ያመልጣሉ። ምክንያቱም ሌሎች እኮ እየታገልናቸው የነበሮች ነገሮች ነበሩ። ድህነትን፣ አባይም የሚባለው ሌላም ነገር ድንበራችንን መጠበቅ ምናምን የሚባለው። ምክንያቱም መንግስት ግን አሁን ሁሉም ነገር ወደ መንግስት ጫና ስናረገው እነዚህ ነገሮች ክፍተት ይፈጥሩና ያልታሰበ ሌላ ችግር ደግሞ ወደ በሀገራችን ላይ ይመጣል። ስለዚህ ማህበረሰቡ ግዴታ አለበት። እኔ ደግሞ እንደ ባለሙያነቴ ግዴታዬ ምንድን ነው? የሆነ ነገር ማድረግ አለብኝ። የሚገርመው ከኤልያስ ጋር ስንገናኝ ለሌላ ስራ ነው መጀመሪያ የተነጋገርነው። ኤልያስ okay ይሄ ነገር እንስራ፣ ግን አሁን በሀገራችን ውስጥ ያለው ነገር አንድ ነገር ነው እና አንድ ነገር እንስራ። ቅድሚያ እኔ produce አደርገዋለሁ የፈለገውን ነገር፣ ግን ተጋግዘን አንድ ለኮሮና ሊሆን የሚችል የሆነ ነገር እንስራ አለ። ኤሊም በቃ okay እንደዚህ እንደዚህ እናድርግ ሲለኝ የሰጠኝ ሀሳብ ደስ ያለኝ በአንድ ድንጋይ ብዙ ነገር ማስተማር የምንችልበት ነው። በወቅቱ በአሁን የተረጋጋ ነገር ቢኖርም ስግብግብ ነጋዴዎች ነበሩ በጣም።
አዎ መጀመሪያ ላይ በደንብ።
አሁን በተወሰነ መንገድ ተረጋጋ ብለን ብናስብ መንግስት የወሰደው እርምጃ በጣም ጥሩ እርምጃ ነው።
እውነት ነው።
በተጨማሪ ደግሞ በአካባቢያችን ምን አይነት ነገር አይ ነበር፣ መድኃኒት ነው እየተባሉ ከጉልቶች ሁሉ እየሄዱ ሰዎች ሁሉ ይገዙ ነበር። ኤሊ እንዳለው እኔ መድኃኒት አይደለም አይደለም፣ ግን ለኮሮና ለዚህ ላለው በሽታ ለወረርሽኝ መድኃኒት አይደለም። ልንገልጽ እንደፈለግ ነው አሁን የሚያስፈልገው እስከ ዛሬ ድረስ በመንገድ እስክመጣ ለውጥ የለም ብዬ እያሰብኩ ያለሁት ህዝባችንም አሁን በጣም መማር አለበት ብዬ የማስበው እንደ ቀልድ አንየው። ምክንያቱም አሜሪካ ትልቅ የምትባል ሀገር ነች። አሜሪካ አልተቋቋመችው። በእውነት የአባቶቻችን ጸሎት እንደው ምን ታግዘን እየተጠበቅን ነው ብዬ ነው የማስበው እንጂ ማህበረሰቡ ግንዛቤው፣ መንግስት በሚዲያ በምን በምን ይባላል፣ በአካባቢ የማየው እንቅስቃሴ ግን ለውጥ የለም። አሁንም ከዚህ በላይ መስራት አለብን፣ በጣም መስራት አለብን።
አዎ ይጠበቅባችኋል፣ ሙያችሁም ያስገድዳችኋል ብዬ አስባለሁ። በተለይ ደግሞ እንደዚህ በድራማ መልክ የሚወጡ ነገሮች በጣም ማህበረሰቡን የማስተማር አቅም አላቸው ብዬ ነው የማስባለሁኝ እና በሙያችሁ አሁን ያያችሁትን ነገር ታዝባችሁ በድራማ መልክ ተጫውታችሁት ህዝቡን ለማስተማር ጥራችኋል። ከዚህም በኋላ ደግሞ እንግዲህ ይሄ ነገር የምንዋጋበት አንዱ ሁሉም በየሙያው መልእክት ሲያስተላልፍ ነው ብዬ አስባለሁ። ይዛችሁት የመጣችሁት ነገር እጅግ መልእክት ያለውና የሚበረታታ ነገር ነው። በቀጣይ ደግሞ አዲስ ነገር ጠብቃለሁ፣ ሌላ የሚያስተምር።
አዎ በዚህ ላይ አንድ መጨመር የምፈልገው ነገር እኛ አሁን እኔና እናንተን ጋር አምጥቼ ሳዘጋጀው ልንሰራቸው ካሰብናቸው ሀሳብ አንጻር የቀኑ መጣበብ እንዲያውም ለኤልያስ ጊዜ ያልሰጠሁትም በቂ የሆኑ actor ኦችን ለመምረጥ ቶሎ መጨረስ አለብን ብዬ ስላሰብኩኝ መልእክቱ ግን ከዚህ በላይ መስራት እንችላለን። ምክንያቱም በጣም ጎበዝ ጸሐፊ ነው፣ በጣም ጥሩ ተዋናዮች ነው ያሉት። የተሻለ ስራ በቀጣይ ይሄ በሽታ ከሀገራችን ነቅሎ እስካልወጣ ድረስ፣ ከዓለም ነቅሎ እስካልወጣ ድረስ ስራችንን አናቋርጥም፣ እንሰራለን።
እኔ ደግሞ መጨመር ፈልገው እውነት ነው እሱ ካሜራ የ directing ኡ በጣም አሪፍ ነው። ካሁን በኋላ ተረጋግተንም ስለምንሰራ ስራዎችን ቆንጆ ቆንጆ ነገሮች መስራት እንችላለን። አንድ በተቻለን አቅም ያው ስለዚህ በሽታ የሚያስተምሩና ምንድን ነው ትዕዛዝ የሚሰጡ ሰዎች አሉ። የምር ቦታቸው እንደዚህ ቁጭ ብለው እንዲያ እንዳታረጉ እንዲህ ካረጋችሁ እንደዚህ እንደዚህ፣ አሁን የነሱ አንድ part ነው። አሁን እኛ ደግሞ ምንድነው እነሱ ያሉትን ነገር ደግሞ በሌላ angle መግለጽ እንዳልሽው entertain እያደረግን ይሄንን ትውልድ በዚህ ብንወክለውስ፣ ለዚህ ትውልድ እንደዚህ ብናወራስ፣ አሁን የኛ አንዷ ሳር ነች። ከዛ ጓደኞች አሉኝ ብዙ አርቲስቶቹ አሁን ይነሳሉ፣ እርግጠኛ ነኝ ሲያዩ እኔም በዚህ angle በዚህ angle በዚህ angle ሲባል በጣም ነው የምንረባረብበት እና ጥሩ ስራ ይሆናል። በተረፈ አርቲስቶቹ እንደዚህ በአስቸኳይ መጥተው አባቴ ጋሽ አብነት በጣም በጣም ወደው በጣም ማከብረው በአንድ ስልክ ነው አስቢው፣ እንደ ነገ ክንወል ሰራ ደውዬ እንዲህ እንዲህ ነው ስለው መጥቶ script ብሎ የሰራ፣ ይልማ አብሮኝ ሲለፋ የነበረ፣ ሴቶች እህቶቻችን ሁለቱ አክተሮች የምር የትና የት መትለሽ መጥተው ትዕግስት መጥተው የሰሩትና በቃ የሁላችንም ርብርብ ነው። በጣም አመሰግናለሁ። ቶሚ ይህን ሀሳብ አንስቶ እዚሁ መድረሱ በጣም አመሰግናለሁ። አንቺም ደግሞ ጋብዘሽ ስለአዋራሽ በጣም በጣም አመሰግናለሁ። ቴሌቪዥን ጣቢያውንም አመሰግናለሁ።
እኛም በጣም ነው የምናመሰግናችሁ። ከዚህ በኋላ እንግዲህ እናንተም እኛም መርጣችሁን እዚህ ድረስ መታችሁ ከኛ ጋር የመስራት ፍላጎታችሁን ስላሳያችሁ እኛም በጣም ነው የምናመሰግነው። የቴሌቪዥን ጣቢያችንን ምርጫችሁ ስላደረጋችሁ ከልብ ነው የምናመሰግነው። በቀጣይ እንግዲህ እንደተባባል ነው አዳዲስ ነገሮችን መልእክት አዘል የሆኑ ነገሮችን ይዛችሁ መታችሁ ህዝቡ ላይ ተጽዕኖ እንደምትፈጥሩ ተስፋ አደርጋለሁ። ለዛሬ ግን አመሰግናለሁ። እንለያያለን ማለት ነው።
እናመሰግናለን።
እናመሰግናለን። እሺ።